አረ ወይኔ አሉ፣ አረ ወይኔ፣ አረ ወይኔ። እኔ በጣም ነው የሚገርመኝ እግዚአብሔርን እንደ ሩታ ነገር ማለት ነው። ቤትሽን ተመለሽ ይላል፣ አልመለስም እኔ እናንተ ጋር ያለው ነገር አበቅቷል ትላለች። እና ደግሞ ካበቃ እቺ ልጅ ማገኛትና ከሷ ጋር ማውራት ለምን አስፈለገ እንዴ? ካልፈላሽ እኮ መተው ነው እኮ። ቀንተሽ ነው ወይም አብርሽ እንዳለ ማለት ነው። አንቺ እስክትመጪ ድረስ እሱ ቤት ላይ ቁጭ እንዲል ነው የምትፈልጊው? ደስተኛ ለምን ሆና ማለት ነው። ደስተኛ ሆኖ ስላየሽ ተናደድሽ፣ ተቃጥለሽ ነው። ሃይ ሩታዬ ተይ እንጂ እንደዛ እያፈቀርሽማ ልጁን ተይ ተፋችው። እንደ ምን ሆነሻል? ወይም ቤትሽ ግቢ ወይም በቃ የራስሽን ህይወት መኖር ነው። እንዴ እንዴት ነው የሚያደርግሽ? እንዴ ቤት ግቢ ሲል ምን አለች? የምን ቤት ነው እየቀለድክ መሆኑን አለች። እየቀለድክ ነው ወይ አለች። እንዴ ቤቲማ ሳት ካልገባሽ እቺ ልጅ ማገኛቱ ለምን አስፈለገ? አንድ አብርሽ ጋር መሆን ካልፈለግሽ እኔ እናንተ ጋር ያለው ነገር ከጨረሽ በቃ አብርሽ የፈለገ ሰው ጋር ይሁና። እንዴ ደግሞ አብርሽ አይደለም እሷ ጋር ሄደው፣ እሷ ነች እኮ አብርሽ ጋር የመጣችው። ስለዚህ አብርሽን ተፋችው። ዝም ብለሽ ነገር ይጣፍጣሻል እንዴ አንቺ ሴትዮ ምንድነው? አይደብራትም እንዴ? ኧረ በጌታ ስም እንዴ በጣም ነው እንጂ የሚደብረው ሩታ ታይ እንጂ እንዴ ሁሌ እንደዛ ጨቅጫቃ ነሽ እንዴ? ኧረ በፈጣራ ታይ ታይ ታይ፣ በጣም ይደብራል። የምር በጣም ነው የሚደብረው። ጌታ ምስክሬ ነው። እንዴ ምናልባት እንጃ ስለምታፈቅሪ ቀንተሽ ነው። ቀንተሽ የሚሆን ቀንተሽ ከሆነ ቤትሽ መመለሳ ተመልሰሽ ቤትሽ ለመኖር አለብሽ። እንዴ አንቺ ሌላ ቦታ እየኖርሽ እሱ ደግሞ ቤቱ ላይ ቁጭ ቁጭ በልና እኔ ጠብቅኝ። አንቺ ከየት እስክትመጪ ነው እሱ የሚጠብቀው? ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። ኧረ እኔ ከሩታ ነገር ግራ ገብቶኝ እኔ ማለት ነው ሩታን ይዤ መጥቻለሁ አትሉም? ቆይ እኔ የምላችሁ ሩታ ማለት ነው እንዴት እንዴት ነው የሚያረግሽ ነው። እኔ እኮ ግርም የምለኝ ነገር እንዴት እንዴት ነው የሚያረግሽ አልገባኝም። እኔ ጌታን ማለቴ ምንድን ነው አገኘሽ ልጅቷን ምን ለማውራት ፈለግሽ? አግኝተሽ ምንም አላወራሽም እንዴ? ስለዚህ አገኘሽ ልጅቷ ምንም አላለችም፣ እንኳን አክብራ ነው ያወራችው። አንቺ ግን እንዴት እንዴት እንደሚያደርግሽ እኮ ራሱ ግራ ነው የሚገባኝ እንዴ። አንድ ሰው ቤቱ ተመልሶ ቤት ላይ መኖር ካልፈለገ ማለት እንዴት ነው? አሁን ለምሳሌ እኔ ቤቴ ላይ መኖር ከፈለኩ ከባሌ ጋር ያሉ ሴቶች እንዲርቅ ፈልጋለሁ። በቃ ወደ ቤቴ እንመለስ። ከዚህ በኋላ ከዚህ በፊት ያጠፋነው ጥፋቶች ሁሉም ይበቃል። አሁን ከዚህ በኋላ ይበቃናል። በቃ ህይወታችን እንኖር። እንደዚህ ብለሽ ልባም ሴት ብትሆኚ ኖሮ፣ አንቺ ግን ዝም ብለሽ የሚመጣውና የመጣ ሰው ሁሉ ነው መጪው እንጂ ሌላ ነገር የለም። ቤቴ ተመልሼ ቤቴ ላይ እኖራለሁ ማለት የለም። አንቺ ስራ ግን ዝም ብሎ መጮህ ነው ምናምን ነው እንዴ? ምንሽ ነው እናቴ? ምንሽ ነው የሚያምሽ? እኔ እኮ ግርም ነው የምለኝ። Oh my God፣ ይሄን አክል ተናደሽ ነው ማለት ነው። አልተቻልሽም እግዚአብሔርን። እና አብርሽ እባክህ እሷ ነገር ሰምተህ ቤት ላይ ቁጭ አትበል፣ ፋ በል አንተ እንዴ። እሷ አዎ ሄርሜላ እንዳለችው አንቺ ወንድሞችሽ ይዘሽ አልነበረም እንዴ? ወንድሞችሽ አጠገብሽ ለነበረ እሱ ዝቅ ብሎ እሷ ላይ ሲጮህ እሱ አብርሽ ምንም ሳላል ዝም ብሎ ነበር እንዴ? አዎ አጠገብሽ ትሁን እንዴ? አጠገብ ላይ የሆነ ሁሉ ሴቶች አፈቃሪ ነው እንደሚባለው። ባልሽን ደግሞ መከልከል ከፈለግሽ ደግሞ ወደ ቤትሽ መመለስ ተመልሰሽ ቤትሽ ላይ መኖር አልፈልግም ካልሽ ደግሞ time ኡን መጠቀም አለባት። እሷ ደግሞ የኔ ጀግና አነጋገሩ የራሱ እንዴት እንደተመቸኝ እንዴ! ምንድነው መለመን አለብሽ እንዴ? አንቺ ትዳርሽ እኮ ነው። ትዳርሽን ደግሞ ወደሽና ፈቅደሽ መኖር አለብሽ። ካልወደሽ ደግሞ ትተሽ መወደሽ እሱ ደግሞ የፈለገው ሰው ጋር መሆን አለበት እንዴ። ትዳር እኮ በግድ አይደለም የሚሆነው የኔ ቆንጆ፣ ገባሽ? ትዳር በግድ የሚሆን ነገር አይደለም። እውነቴን ነው የምልሽ። ወደሽና ፈቅደሽ የምትኖሪው ነገር ነው። ካልፈለግሽ ደግሞ ትተሽ መውጣት አለቀ። እና እሱ ሄርሜላ ጋር እሱ አይደለም ሄርሜላ ጋር ሄደው ሄርሜላ ናት የመጣችው። ገባሽ? ሄርሜላ መጣች እንጂ ምንም አላረገችም። ሲጀመር አብርሽን አብርሽ ደግሞ ከሴቶች ጋር እንዲርቅ ፈልጋለሁ የምትይ ከሆነ አንቺ ደግሞ ወደ ቤት ተመልሰሽ ቤትሽ ላይ ኑሪ። እንደ ቤት አልመለስም አንተ ጋር ያለው ነገር አበቃ ካበቃና አብርሽና እንዳለቅስ ነው የምትፈልጊው? አርፈሽ አትቀመጭም? አይደለ? ወዴት ወዴት ነው? እንዴት እንዴት ነው ማረጋት? በእናታችሁ በጣም ነው እንደሚታውቂው። አልተቻልሽም ማለት ነው አይደል? ትለያለሽ። ለማንኛውም እሺ ይመችሽ እናት። እንዴ አረ ጉዴ ፈላሉ፣ አረ ጉዴ ፈላሉ። አንድ ሰው ባሉን ወዶ ከባል ጋር ሳይኖር እንደምንድን ነው ፍላጎቱ? አልገባኝም። እኔ እስቲ አስረዱኝ። እኔ